ሰላም የኢንፎ ገበታ ቤተሰቦች፣ እንዴት ናችሁ? ሰላም እንደምትሆኑ ተስፋ አደርጋለሁ። እኔ እንግዲህ ዛሬ እንደምታዩኝ ኃይለኛ የሆነ ጉንፋን ይዞኛል። ይህ ጉንፋን ደግሞ ቀላል እንዳይመስላችሁ፣ ለጥቂት ቀናቶች ቤት ተኝቼ እንዳሳልፍ አድርጎኛል። ይህ ደግሞ በቃ ለራሴ የሆነ ለችግር መፍትሄ ሳፈላልግ አንዳንድ ነገሮች ሳገኝ ለምን ለኢንፎ ገበታ ቤተሰቦቻችን ይሄንን መረጃ ላካፍላቸውም ብዬ ከእናንተ ጋር ጥቂት ቆይታ የማደርግ ይሆናል። አብራችሁን ቆዩ። ጉንፋንን ሊያስይዙ የሚችሉ የቫይረስ ዝርያዎች 200 ይደርሳሉ። ጉንፋን የላይኛው የመተንፈሻ ስርዓታችን አካል የሆኑትን አፍንጫና ጉሮሮ የሚያጠቃ ህመም ነው። ጉንፋን ራሱ የሚተውና ቶሎ የሚድን ህመም ቢሆንም የአፍንጫና የጉሮሮ ቁስለቱ፣ ራስ ምታቱና የመገጣጠሚያ ህመሞችን ማስከተሉ ታማሚውን ምቾት የሚነሳ ሲሆን አንዳንዴ ለጥቂት ቀናትም ቢሆን አልጋ ሊያስይዝ የሚችል ህመም ነው። ጉንፋን የእድሜና የጾታ ልዩነት ሳያደርግ ሁሉንም ሰው ሊይዝ የሚችል ህመም ቢሆንም ከአዋቂዎች ይልቅ ልጆች በጉንፋን ቶሎ ቶሎ የመያዝ እድል አላቸው። አዋቂዎች በአብዛኛው በዓመት 4 ጊዜ ያህል በጉንፋን ሲያዙ፣ ልጆች በዓመት ደግሞ 10 ጊዜ ያህል በጉንፋን የመያዝ አጋጣሚ ይኖራቸዋል። የጉንፋን ቫይረስ ወደ ሰውነታችን ውስጥ የሚገባው በአፍና በአፍንጫችን በኩል ሲሆን ከዚህ በተጨማሪ በመጨባበጥና እንደ ስልክ፣ ፎጣ፣ የበር እጀታ ያሉ በጋራ ጥቅም ላይ የሚውሉ ቁሳቁሶች አማካኝነት ሊተላለፍ ይችላል። ጉንፋን በማስተላለፍ ረገድ ከትንፋሽ የበለጠ መጨባበጥ ከፍተኛውን ስፍራ እንደሚይዝም Journal of Medicine ይጠቁማል። በጉንፋን የተያዘ ሰው ከአፍንጫ የሚመጣውን ፈሳሽ ያስወገደበት እጁ ላይ ጉንፋንን አምጪው ቫይረስ ረዘም ላለ ጊዜ የሚቆይ በመሆኑ ይህንን በጉንፋኑ ቫይረስ የተበከለ እጅ የጨበጠው ሰው በቀላሉ በበሽታ የመያዝ እድል ይኖረዋል። ጉንፋንን በቀላሉ ቤት ውስጥ ለማከም ከሚያስፈልጉን ነገሮች አንደኛው ዝንጅብል፣ ሁለተኛው ነጭ ሽንኩርት፣ ሶስተኛው የሻይ ቅመም ቅርንፉድ ነው። እነዚህን በመጠቀም በቀላሉ ቤት ውስጥ አዘጋጅተን ከጉንፋናችን መፈወስ እንችላለን ማለት ነው። እንግዲህ እንደምታዩኝ ቅድም ያዘጋጀነውን ሻይ ያው እየተጎነጨው እገኛለሁ። እናንተም በቤታችሁ ጉንፋን ሲይዛችሁ እንደኔ ቅድም እንደቀመምኳት አድርጋችሁ አዘጋጅታችሁ የምትጠጡ ከሆነ እርግጠኛ ነኝ እንደምትፈወሱ ተስፋ አድርጋለሁኝ። አብሬያችሁ የቆየሁት ኒሻን ወርቁ ነኝ። ቻናላችንን subscribe በማድረግ የእኛ ቤተሰቦች እንድትሆኑ እጋብዛለሁ። መልካም ሁሉ ተመኘው። ሰላም።